ረቢ ወዴት ትኖራለህ? ከመጥምቁ ዮሐንስ ተማሪዎች መካከል ሁለቱ የእግዚአብሔር በግ እነሆ የሚለውን የመምህራቸውን ስብከት ሰምተው ጌታን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ? አላቸው። እነርሱም ረቢ ወዴት ትኖራለህ? አሉት። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ዮሐንስ ምዕራፍ 1 ከቁጥር 37 እስከ 39። ጌታን ተከትለው የሚኖርበትን ካዩት ደቀ መዛሙርት አንደኛው ስም እንድርያስ ሲሆን ሁለተኛው ደግሞ የራሱን ስም በወንጌሉ ላይ እኔ የምጽፈው እና ቤተ ክርስቲያን ግን የራሱን ነገር ሲገልጽ በሚጠቀመው ቋንቋ የምታውቀው ወንጌላዊ ዮሐንስ ነበረ። ረቢ ወዴት ትኖራለህ? አሉት። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ የሚለው ቃል በእርግጥ በጣም አስገራሚ ነው። የክርስቶስን መኖሪያ ማየት መፈለጋቸው ፈልገው እንዳያጡት አድራሻውን ለማወቅ ካላቸው ጉጉት የተነሳ ነበር። ሆኖም ክርስቶስ በምድር ላይ ሲኖር ቋሚ አድራሻ አልነበረውም። ራሱ እንደተናገረ ለቀበሮች ጉድጓድ፣ ለሰማይ ወፎችም መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም። ማቴዎስ ምዕራፍ 8 ከቁጥር 20። እነዚህ ሁለት ደቀ መዛሙርት የጠየቁት ረቢ ወዴት ትኖራለህ የሚለው ጥያቄ አድራሻ ከመጠየቅ ከፍ ያለ ጥልቅ ጥያቄ ነው። ነቢያቱ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ብለው የተጨነቁለት የጥበብ ክርስቶስ ማደሪያ የት እንደሆነ ማወቅ የነፍስ እረፍት ነውና ተራ ጥያቄ አይደለም። ይህ ጥያቄ ዳዊት ለዓይኖቹ እንቅልፍ ለሽፋሽፍቶቹ እረፍት ያልሰጠበት የያዕቆብ አምላክን ማደሪያ እስኪያገኝ ድረስ የለመነበት ጥያቄ ነው። ረቢ ወዴት ትኖራለህ የሚለው ጥያቄ እንድርያስና ዮሐንስ በአንድ ቀን ብቻ የሚመለስ ጥያቄ መስሏቸው አብረውት ሄደው አብረውት ዋሉ እንጂ የጌታን መኖሪያ ግን ያን ቀን የዋለበት ብቻ አይደለም። ረቢ ወዴት ትኖራለህ? ብርሃንህና እውነትን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራ ወደ ማደሪያ ይውሰዱኝ። መዝሙር 43 ከቁጥር 3። ረቢ ወዴት ትኖራለህ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። መዝሙር 139 ከቁጥር 8። ለአድራሻ የሚያስቸግረው የረቢ መኖሪያው ብዙ ስለሆነ የት ትኖራለህ ለሚለው ጥያቄ መልሱ መጥታችሁ እዩ ብቻ ነው። ረቢ ወዴት ትኖራለህ ብለው ለጠየቁት ደቀ መዛሙርቱ ቦታውን ከመንገር ይልቅ መጥታችሁ እዩ ያለው ጌታ እርሱን ጸንተው እስከተከተሉ ድረስ በሕይወታቸው ዘመን ሁሉ አልፎም ከሞቱ በኋላ የሚያዩት ብዙ መኖሪያ ስላለው ነበር። የረቢ መኖሪያው ብዙ ነው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴንም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን እንዳለ ቃሉን የሚጠብቅ ሰው ሰውነትም የእርሱ ማደሪያ ነው። ዮሐንስ ምዕራፍ 14 ከቁጥር 23። ረቢ ወዴት ትኖራለህ? በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ስትል ሰምተንህ ነበር። ዮሐንስ ምዕራፍ 14 ከቁጥር 2። የአንተ መኖሪያ መንግሥተ ሰማያት አይደለምን? ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ሲል እንደሰማ ነው። እስከ 10 ሰዓት ድረስ እንደመዋል አስሩ ማዕረጋት ላይ የደረሱ በጽድቅ መንገድ የሄዱ የሚያዩት ማደሪያ መንግሥተ ሰማያት አይደለምን? መጥተን ለማየት እናንተ የአባቴ ቡሩካን ወደ እኔ ኑ እስክትለን በተስፋ እየጠበቅን አይደለምን? ረቢ ወዴት ትኖራለህ ካሉት ተጠያቂዎች መካከል ዮሐንስ መሆኑን ሳስብ ደግሞ ዮሐንስ ያያቸው የረቢ መኖሪያዎች ከገሊላ እስከ ታቦር ተራራ፣ ከሊቶስጥራ እስከ ቀራንዮ፣ ከወንጌል እስከ ራእይ እጅግ ብዙ እንደነበሩ ታየኝ። ወዴት ትኖራለህ ብሎ ጠይቆ ጌታን የተከተለው ዮሐንስ መጥተህ እይ በተባለው መሰረት የጌታን መኖሪያ የእርሱን ያህል ያየም ሰው የለም። ዮሐንስ ረቢ ወዴት ትኖራለህ ለሚል ጥያቄው አንጀት የሚያርስ ልብ የሚያሳርፍ መልስ ያገኘው ዓርብ ዕለት መስቀሉ ስር ነበር። ወዴት ትኖራለህ ላለው ዮሐንስ የ9 ወር ከተማውን የዘላለም ማረፊያውን እነኋት እናትህ ብሎ ሲሰጠው መጥቶ ካያቸው የረቢ መኖሪያዎች ሁሉ የምትበልጠውን መኖሪያ አየ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ዘላለማዊ ማረፊያዬ ናት መርጫታለሁና በዚች አድራለሁ ብሎ የመረጣት ማደሪያ ከማየት በላይ ምን ክብር አለ? መዝሙር 132 ከቁጥር 13። ዮሐንስ ይህችን የረቢ መኖሪያ ወዲያው ወደ ቤቱ ወሰዳት። ዮሴፍ ሊወስዳት ስላልፈራ ምን እንዳገኘ ያውቃልና። እርሱም ይህችን የዕንቁ ሳጥን ወደ ቤቱ ወስዶ ቢዝቁት የማያልቅ ጸጋን ተጎናጸፈ። ጌታ እናቱን ለዮሐንስ መስጠቱ የሁለት ድንግልናዎች ማስረጃ ሆነ። የድንግል ማርያም ዘላለማዊ ድንግልናም የዮሐንስ ድንግልናም በጌታ ንግግር ታወቀ። አንዳንዶች እንደሚመስላቸው ድንግል ማርያም ከጌታ ሌላ ልጆች ቢኖሯት ኖሮ እናቴን ከልጆቿ ነጥለ ወደ ቤት ውሰዳት፣ አንቺም ልጆችሽን ይዘሽ ወደ ሰው ቤት ሂጂ ብሎ ለዮሐንስ አይሰጣትም ነበር። ድንግል ማርያም የአብን አንድያ ልጁን አንድያ ልጇ አድርጋለችና አምላክ ባደረባት ዙፋን ሌላ ፍጡር ያላስቀመጠች የአምላክ ብቸኛ ዙፋን እግዚአብሔርን አስገብታ በሯን የዘጋች ዘላለማዊት ድንግል መሆኗን ለዮሐንስ በመስጠቷ ታወቀ። ዮሐንስም ቤት ንብረት የሌለው መናኝ ባይሆንና ሚስት ድስት ያለው ሰው ቢሆን ድንገት ወደ ቤቱ ይዟት እንዲሄድ እናቱን ባልሰጠው ነበረ። የሰው ልጅ ድህነት ታሪክ በሁለት እነሆች መካከል መከናወኑ እጅግ ይደንቃል። የሰው መዳን የተጀመረው እነሆኝ የጌታ ባሪያ ብላ የራሷን ለፈጣሪ በሰጠችው ድንግል ቃል ሲሆን የተጠናቀቀው ደግሞ እነኋት እናት ብሎ በደም በታጠበ አንደበቱ በነገረን የኑዛዜ ቃል ነው። ረቢ ወዴት ትኖራለህ? ለእኛም አታሳየን ይሆን? እስከ 10 ሰዓት መዋል፣ አስርቱን ትእዛዛትን አስሩን የቅድስና ደረጃዎችን መውጣት ላቃተን ለእኛስ መኖሪያህን ታሳየን ይሆን? መጥታችሁ የሚለውን ጥሪ ሰምተን ለመምጣት አቅም ላነሰን መጻጉዖች፣ ዓይን ላጣን በርጤሜዎሶች ተነሱ እዩ ብለህ መኖሪያህን አታሳየን ይሆን? መቅደስን እንመለከት ዘንድ መኖሪያህን መንግስትህን እናያት ዘንድ ዮሐንስን ያያት መኖሪያህን እናትህን እናይ ዘንድ እንመኛለን። ረቢ ወዴት ትኖራለህ?